የማይተው ጌታ ከአንተ ጋር አለ በሉት። አሜን፣ አሜን፣ አሜን። እስቲ እጃችሁን ከፍ አድርጉና ጠላት ይስማ፣ አይተወኝም በሉ እስቲ። አይጥለኝም በሉ። ድገሙ እስቲ፣ አይተወኝም በሉ። አይጥለኝም። ሃሌሉያ። በከባድ situation ውስጥ እያለፋችሁ ያላችሁ ሰዎች ዛሬ ስሙኝ፣ የማይጥላችሁ የማይተዋችሁ ጌታ ከእናንተ ጋር አለ። ዳዊት እንደዚህ ያለ፣ በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና ክፉን አልፈራም አለ። በሞት ጥላ ስታልፉ አብሯችሁ join አድርጎ የሚቆም የለም። እንደውም ይሸሻችኋል፣ ወደ ቀኝ ወደ ግራ ይበተናል። ለዚህ ነው ጌታ ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ የመጨረሻውን ጸሎት እየጸለየ ባለበት ቦታ ላይ ደቀ መዛሙርቱን ወደ ፈተና እንዳትገቡ ትጉና ጸልዩ ይላቸዋል። ደግሞ ይነግሯቸዋል። ነገር ግን ልክ ሰዓቱ ሲደርስ የፈተናው time እንደመጣ አወቀ፣ ወጣ። ይሁዳ መጥቶ ሳመውና ሸጠው። በዛን ሰዓት የመስቀል መንገድ ስለነበረ አጠገቡ የነበሩ ደቀ መዛሙርቶች ሁሉ ለ3 ዓመት ተኩል ያልተለዩት ሁሉ ተበተኑ። እንደውም ገና ከመጀመሪያው ነግሯቸዋል። ሁላችሁ የምትሄዱበት የምትበተኑበት ሰዓት ይመጣል አለ። ሰዓቱ አሁን ነው ብሏቸዋል። ትታችሁኝ ትሄዳላችሁ፣ ነገር ግን የማይተወኝ አብ ከኔ ጋር አለ አለ። አንድ አማኝ ካለ ጮሆ አሜን ይበል። ቃሉን እናንብበው። ዮሐንስ ወንጌል ምዕራፍ 16 ቁጥር 31 ላይ ለደቀ መዛሙርቱ ጌታ ኢየሱስ እንዲህ ብሎ ነገራቸው።
ኢየሱስም እንዲህ ብሎ መለሰላቸው።
ኢየሱስም እንዲህ ብሎ መለሰላቸው ለደቀ መዛሙርቱ፣
አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል።
ድገመው እስቲ።
እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል፣ አሁንም ደርሷል።
እያንዳንዳችሁ የምትበተኑበት ወደ ቤት የምትሄዱበት ሰዓት ይመጣል አለ። ሁላችሁም ትተውኛላችሁ፣ ሰዓቱም ደርሷል አላቸው። ከዛስ?
ነገር ግን
ነገር ግን
አብ ከኔ ጋር ስለሆነ
አብ ከኔ ጋር ስለሆነ ብቻዬን አይደለሁም አለ።
ብቻዬን አይደለሁም፣
ሃሌሉያ። በሞት ሰዓት በመከራ ሰዓት የማይለያችሁ ጌታ ከእናንተ ጋር አለ። እስቲ ጩሁና ከኔ ጋር አለ በሉ። ድገሙ እስቲ። አው ያጀባችሁ በዙሪያችሁ የነበረ ትቶ ሲሄድ ከእናንተ ግን ትቶ የማይሄድ የማይለያችሁ ጌታ ከእናንተ ጋር አለ። ጴጥሮስ እንኳን ሕያው እግዚአብሔር ምስክሬ ነው አልለይህም ብሏል። ይህ ሰው ጌታን ስለማይወድ አይደለም፣ ኃይል አነሳው፣ አቅም አጣ፣ ኢየሱስን ካደ። ሁሉም ትተውት ሄዱ። ያንን መራራ መንገድ፣ የመስቀል መንገድ፣ ያንን መንገድ አብ ከእሱ ጋር ስለነበረ ስላበረታው ጌታችን ያን የመስቀል መንገድ ጨረሰ። አንዳንዶቻችሁ ስሙኝ፣ የምታልፉበት situation ላይ ዓለም ሁሉ ከእናንተ ጋር ሆኖ ጌታ ከእናንተ ጋር ከማይሆን ይልቅ ዓለም ከእናንተ ጋር መቆሙን ትቶ ጌታ ከእናንተ ጋር ከቆመ መከራውን ትሻገራላችሁ፣ ሰልፉን ታልፉታላችሁ። ስለዚህ ጳውሎስ ምንድን ነው ያለው? 30 ዓመት ሙሉ ካገለገለ በኋላ፣ የ30 ዓመት አገልግሎት በኋላ በችሎት ቀርቦ የሚሟገትበት time ላይ ሁሉም ተውት፣ ከዙሪያው ማንንም አጣ። እንግዲህ ለ30 ዓመት ያፈራቸው ብዙዎች አሉ። ነገር ግን በሰዓቱ ከሱ ጋር መቆም የሚፈልጉም አሉ። ነገር ግን ከቦታ ከቦታ ገደብ የተነሳ አጠገቡ የሌሉ አሉ። እንደገና አጠገቡ የነበሩም ትተውት የሄዱ አሉ። ስለዚህ ምን አለ? ዳሩ ግን አለ የስብከቱ ስራ በእኔ እንዲፈጸም አሕዛቦች ምን እንዲሉት እንዲሰሙት። የስብከቱ ስራ ጳውሎስ በደማስቆ ላይ ያገኘው ጌታ ሕይወቱን የቀየረበት ምክንያት ይህን የከበረውን የመንግስቱን ወንጌል ለአሕዛብ እንዲያደርስ ነው። ዋናው ጳውሎስን የለየበት ምክንያት ያን ወንጌል ለትውልድ ሁሉ እንዲያደርስ ነው። ያ የሰጠው mission ይፈጸም ዘንድ እስከ መጨረሻ ጌታችን አብሮት ነበረ። አንዳንዶቻችሁ አሁን እዚህ ቁጭ ብላችሁ ጌታ ብዙ ነገር አሳይቷችኋል፣ ብዙ ነገር ሰጥቷችኋል። በዛ መንገድ ላይ እየተጓዛችሁ ነው ያላችሁት። በአገልግሎት፣ በስራ፣ በተለያየ አይነት አቅጣጫ እግዚአብሔር ያሰበላችሁ ቦታ እንድትደርሱ ከገንዘብ በላይ፣ ከሰው በላይ፣ ከብር በላይ፣ ከወርቅ በላይ ራሱ እግዚአብሔር ነው የሚያስፈልጋችሁ።
እሱ ደግሞ ከእናንተ ጋር እንዳለ ስትረዱ ኃይል ነው የሚሆንላችሁ። አንዳንድ ሰው ጌታ ከእርሱ ጋር እንዳለ ካላስተዋለ በፍርሃት ነው የሚኖረው፣ በውድቀት ነው የሚኖረው፣ በሽንፈት ነው የሚኖረው። መዝሙር 23 ላይ ቅድም ጠቅሻለሁ። መዝሙረኛው ለምንድን ነው በሞት መሃል ስትሄድ የማትፈራው እምነትህን የማትጥለው ተብሎ ቢጠየቅ እርሱ ከኔ ጋር ስላለ ነው ይላል። ኢየሱስ ዮሐንስ ወንጌል ምዕራፍ 14 ላይ ለእኛ ለደቀ መዛሙርቶቹ ለልጆቹ ሲናገር እንደዚህ አለ። መንፈስ ቅዱስ ከኛ ጋር እንዳለ ሲናገር እርሱ አለ ዓለም አያየውም አለ፣ ዓለም አያውቀውም፣ ሊቀበሉት የማይችሉት የእውነት መንፈስ ነው አለ። ነገር ግን እናንተ ታውቁታላችሁ አለ። ከእናንተ ጋር ስለሚኖር አለ፣ በእናንተ ውስጥ ስለሚሆን ምን ትሉታላችሁ? ታውቁታላችሁ። እስቲ እግዚአብሔር ከኔ ጋር አለ በሉ። እግዚአብሔር በእኔ ውስጥ አለ በሉ። አሜን፣ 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 አሜን። በዚህ እምነት ውስጥ ስትራመዱ፣ በየትኛውም መንገድ ውስጥ ስታልፉ ያን መንገድ አሸንፋችሁ እንደምትወጡ ታውቁታላችሁ። በውሃ ውስጥ ብታልፉ አያሰምጣችሁም። በእሳት ውስጥ ብታልፉ አያቃጥላችሁም። እስቲ እርሱ ከኔ ጋር አለ በሉ። ያበረታኛል፣ ከአንበሶች አፍ ያድነኛል። አዎ፣ የስብከቱ ስራ እንዲፈጸም አሕዛቦች እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኛል። ሃሌሉያ፣ ሃሌሉያ። ዛሬ በዚህ ቃል ላይ ሆኜ አንድ ቃል በእናንተ ላይ ላውጅ። የጌታ የኢየሱስ መንፈስ ባላችሁበት ቦታ ላይ ያበርታችሁ። እሱ ሲያበረታችሁ የትኛው ተራራ ሊያሸንፋችሁ ይችላል? የትኛው የተዘጋ ደጅ በፊታችሁ ሊቆም ይችላል? የጌታ ኢየሱስ መንፈስ ያበርታችሁ። ለኢሳይያስ እንደዚህ ያለው ኢሳይያስ 41 ላይ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃለሁ። እስቲ የሚያበረታኝ አለ በሉ፣ የሚረዳኝ አለ በሉ። አሁን ከእናንተ ጋር አለ፣ ከእናንተ ጋር አለ። ታምናላችሁ? ክብር አምጡለት። እዚህ ጳውሎስ ሁሉም በተዉት ሰዓት የማይተወው ጌታ ከእሱ ጋር እንዳለ ያውቃል። ዛሬም ቅዱሳን ይህን መልእክት እየሰማችሁ በተለያየ አይነት የህይወት ምዕራፍ ውስጥ እያለፋችሁ ያላችሁ ጌታ ከእናንተ ጋር አለ፣ ያበረታችኋል። አንዳንድ ሰው እምነቱን ቶሎ የሚጥለው ለምን መሰላችሁ? ከባድ አውሎ ንፋስ፣ ከባድ ማዕበል ሲመጣ እምነቱን ቶሎ ይጥላል፣ ትጥቁ ይፈታል፣ ወይኔ ጠፋው ይላል። በእምነት የሚኖር ሰው ግን ጌታ ከኔ ጋር አለ ይላል። ከማዕበሉ፣ ከንፋሱ፣ ከወጀቡ በላይ ከሱ ጋር ያለው ጌታ ታላቅ እንደሆነ ያምናል። ታላቅ እንደሆነ ያውቃል። ለዚህ ነው ሁለተኛ ነገሥት መጽሐፍ ላይ ስትመለከቱ ኤልያስ ከሄደ በኋላ ኤልሳ በሶራውያን ወታደሮች ተከቦ ባለበት ግያዝ ከሱ ጋር አለ። ግያዝ በማለዳ ሲነሳ ከተማውን የከበቡ በተራራው ላይ ያሉ የሶራውያን ሰራዊቶችን ተመለከተ። ስለዚህ አየና ምን አለ መሰላችሁ? ወየው ጠፋው አለ። በቃ አለቀልኝ ብሎ ተናገረ። መጥፋታችን ነው፣ መሞታችን ነው ብሎ ተናገረ። ይህ ሰው ከኤልሳ ጋር የነበረውን፣ ከነርሱ ጋር የነበረውን ጌታ፣ ከነሱ ጋር የነበረውን የሰማይ ሰራዊቶች አልተመለከተም፣ አላየም። ስለዚህ ወየው ጠፋን አለ። በጣም የሚገርማችሁ ነገር ኤልሳን ፈጥኖ ሄደና መጥፋታችን ነው ሲለው እንደዚህ አለ ኤልሳ ረጋ ባለ መንፈስ፣ በዙሪያው ከከበቡት የጨለማ ተጽዕኖ በላይ ከሱ ጋር ያለውን ጌታ ስለሚያምን እንደዚህ አለ፣ ከእነርሱ ጋር ካሉት ይልቅ ከኛ ጋር ያሉ ይበልጣሉ አለ። ውይ አማኝ ቢኖር ጮሆ አሜን ይላል። እስቲ ከእነርሱ ጋር ካለው ይልቅ በሉ ከኔ ጋር ያለው ይበልጣል። ይህ አዲስ ኪዳን አስተሳሰብ ነው። አዲስ ኪዳን አሁን እኛ ስትራመዱ በምትሄዱበት በምትገቡበት ቦታ ሁሉ በጠላት ኃይል ሁሉ ላይ ስልጣን እንዳላችሁ ቃሉ የሚናገረውን አምናችሁ በዓለም ካለው ይልቅ ከኔ ጋር ያለው፣ በዚህ ቃል አሸንፋለሁ ሳይሆን አሸንፌያለሁ ብላችሁ ታምናላችሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ሲናገር ልጆች ሆይ አለ እናንተ ከእግዚአብሔር ናችሁ፣ ከእግዚአብሔር የሆነ ደግሞ አይሸነፍም። ስለዚህ አሸንፋችኋል። በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል።
ደግሜ አውጃለሁ፣ በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል፣ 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 ይበልጣል። እኔ በምገባበት ምድር ላይ ትልቅ ብርታት የሚሆነኝ ምን እንደሆነ ታውቃላችሁ? አንዳንድ ጊዜ ሄደን የምንሰራበት ምድር ላይ ብዙ ዛቻ፣ ብዙ ክፉ ነገር፣ ብዙ ነገር ይደርሰናል። ለምን እናንተ እዚህ ቦታ ትሄዳላችሁ? እንደዚህ ነው የምትሆኑት፣ እንደዚህ ነው ይባላል። Spiritually ም የተለያየ attack ኦች ይመጣሉ። ሁሌ ግን ብርታት የሚሆነኝ ቃል ይህ ነው። እዛ ምድር ካለ አብረው ተሰብስበው ሊዋጉኝ ከሚመጡ ይልቅ ከኔ ጋር ያለው አንዱ ጌታ ይበልጣል። አንዳንድ ጊዜ 40 ቀን ጾማችሁ ጸልያችሁ፣ 100 ቀን ጾማችሁ ጸልያችሁ ቃሉን ካላመናችሁ ተሸንፋችሁ ትመለሳላችሁ። ቃሉ ተገልጦ የሚሰራው በብዙ ጾም በብዙ ጸሎት አይደለም። ቃሉን ስታምኑት ነው። ያመኑት ይላል፣ እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ምን ይላሉ? አማቲያ ኮባራዳናካያስ። ማን ነው ከዚህ ሄዶ በዚህ ቃል ጉልበት ሰፈሩን መንደሩን እየረበሸ ያለውን ጨለማ የሚያባርር? እጃቸውን በደውያን ላይ ይጥላሉ፣ ደውያን ምን ይላሉ? ይፈወሳሉ። ቃሉን ስታምኑት ሰፈር ውስጥ ሰው ታመመ፣ ሰው ባጋንንት እስራት ውስጥ ነው ሲባል ሮጣችሁ የሆነን ሰው ለመጥራት አትሄዱም። ቃሉን ይዛችሁ ራሳችሁ ትሄዳላችሁ። በስሜ አጋንንትን ያስወጣሉ ተብለዋል። ይህ ስም የኢየሱስ ስም ነው። የኢየሱስ ስም ከኔ ጋር አለ፣ በሰማይ በምድር ከምድር በታች ስልጣን አለው ትላላችሁ። ሐዋርያቶች ለዚህ ነው ወደዛ ሽባ ወደሆነ ሰው ሄዱና የሚሰጡት ብርና ወርቅ የላቸውም። ያላቸው ግን አንድ ስም አለ። በስጋ አይታይም፣ በመንፈስ ተሸክመውታል። ስለዚህ እንደዚህ ያሉት፣ ብርና ወርቅ የለንም፣ ያለንን ግን ምን እንልሃለን? እንሰጥሃለን። ያለን የኢየሱስ ስም ነው። በናዝሬቱ በኢየሱስ ስም ተነስና ተመላለስ። እስቲ አንድ ሰው ጮሆ የኢየሱስ ስም አለኝ ይበል። ድገሙ እስቲ። ጨለማን የምታባርሩበት፣ የዲያብሎስን ስራ የምታፈርሱበት የማን ስም አላችሁ? ጠላት መጥቶ ምንም የለህም፣ አንተ ምንም የለህም፣ መሬት ይሁን መኪና ይሁን ትዳር ይሁን ልጅ ይሁን ምንም የለህም ብሎ ሲሰብክ እንደዚህ በሉት፣ የኢየሱስ ስም አለኝ ካላችሁት ደግሞ ተመልሶ አይመጣም። የመዘዛችሁት ስም የሚያንበረክከው ስም ነው። የማን ስም አለኝ? የማን ስም አላችሁ? ብዙ እያደግን ስለምንመጣ ይህን ስምና በስም ውስጥ ያለውን ኃይል ብርታት፣ ከኛ ጋር ያለውን አብሮነቱን ልንረሳ አይገባም። የስብከቱ ስራ በእኔ እንዲፈጸም አሕዛቦች እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ። አንድ ቃል ልናገር፣ በስራችሁ፣ በቢዝነሳችሁ፣ በአገልግሎታችሁ የጀመራችሁት ነገር እንድትፈጽሙ የጌታ ብርታት በእናንተ ላይ ይገለጥ፣ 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 ይገለጥ። እስቲ ያበረታኛል በሉ። የጀመርኩትን ጨርሳለሁ። ሃሌሉያ። አው የጀመርከው አገልግሎት መንገድ ላይ አይቆምም፣ አይቆምም፣ አይቆምም። ሩጫውን ትፈጽማለህ። ከአምላክ ዘንድ አክሊልን ትቀበላለህ። ሩጫን የሚያስፈጽመው በዙሪያ የተሰበሰበ ሰው አይደለም፣ ብርና ወርቅ አይደለም፣ የሰው ጥበብ የሰው ኃይል አይደለም። ሩጫን የሚያስጨርሰው የጌታ ብርታትና ኃይል ነው። ያስጀመረን ሰው አይደለም፣ ያስጨርሰንም ሰው አይደለም። ያስጀመረን የእሱ ብርታት ነው፣ የሚያስጨርሰንም የእሱ ብርታት ነው። አዎ አገልጋዮች፣ ይህን ቃል በእናንተ ላይ ተናግሬ ልለፍ። በአዲስ ኪዳን ሁላችንም አገልጋዮች ነን። ጳውሎስ እንደዚህ ያለ አንድ ስፍራ ላይ ሲናገር ሩጫውንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን የወንጌል አገልግሎት አለ። ሁለት ነገር ተናገረ። ሩጫውን፣ ሁለተኛ ከጌታ ከኢየሱስ ክርስቶስ የተቀበልኩትን የወንጌል አገልግሎት እፈጽም ዘንድ አለ። አንደኛ ሁላችንም ያለን የክርስትና ሩጫ አለ፣ ጌታን አምነን የተቀበልንበት እስከ ፍጻሜ የምንሮጠው ማለት ነው። ሁለተኛ ለሱ በደማስቆም ላይ ተገናኝቶት በአሕዛብ ፊት በነገስታት ፊት ስሜን ትሸከማለህ፣ ይህን የከበረውን ወንጌል ትሰብካለህ የሚለው እሱን የጀመረውን የወንጌል አገልግሎት ሩጫ አለ። ስለዚህ እፈጽም ዘንድ አለ እዛ ስፍራ ላይ። You see፣ አገልግሎታችሁን ትፈጽሙ ዘንድ የእግዚአብሔር ብርታትና ኃይል ዛሬ በኢየሱስ ስም ይብዛላችሁ፣ ይብዛላችሁ በኢየሱስ ስም። ብዙዎች ሲጸልዩ ጸሎታቸው መሃል ጌታ ሆይ ይህን አገልግሎት ወደፊት አስኬድ ዘንድ ሰው ስጠኝ፣ ገንዘብን ስጠኝ፣ ብርና ወርቅ ስጠኝ ብለን እንጸልያለን። ያ መልካም ነው።
ነገር ግን ገንዘቡም ብሩም ወርቁም ሰውም መጥቶ የእሱ ብርታትና ኃይል ካልበዛላችሁ አንድ እርምጃ መራመድ አትችሉም። አንድ ሰው ህይወት ላይ ሩጫውን በከፍታ የሚያስኬድ የመንፈስ ቅዱስ ኃይል በላዩ ላይ ይገለጥ፣ ይገለጥ፣ በኢየሱስ ስም ይገለጥ፣ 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 ይገለጥ። ትጩና በመንፈስ ቅዱስ ኃይል በሉ፣ በሱ ብርታት ሩጫውን ፈጽማለሁ በሉ። አዎ፣ ጳውሎስ ያበረታው ጌታ ሩጫውን እንዲፈጽም አደረገው። ስለዚህ በራሱ ብርታትና በራሱ ኃይል አልጨረሰም። የስብከቱን ስራ የፈጸመው በራሱ ብርታትና ኃይል አይደለም። ዛሬ እግዚአብሔር ያስጀመራችሁን ነገር የምትፈጽሙት በሱ ብርታትና ኃይል ነው። በሱ ብርታትና ኃይል ላይ መደገፍ እንልመድ። ዘካርያስ ምዕራፍ 4 ቁጥር 6 ላይ በጭንቀት ውስጥ የነበረውን ዘሩባቤል ተገለጠለትና መልእክት ሰጠው። መልአኩ ለዘሩባቤል የላከለት መልእክት ይህ ነው። በኃይልና በብርታት አይደለም፣ በምኔ እንጂ በመንፈሴ እንጂ። በሰው ብርታት በሰው ኃይል አይደለም። በማን መንፈስ? ለዚህ ነው ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን ልጨርስላችሁ ቃሉን ከአንበሶች አፍ ዳንኩኝ ይላል። ጌታ በእኔ አጠገብ ቆሞ አበረታኝ ይልና ከምኖች ዳንኩኝ ይላል። መልሱልኝ። ከአንበሶች ምን? በዚህ ዘመን አንበሳ ጉድጓድ የሚጣል የለም። ጳውሎስም አንበሳ ጉድጓድ ተጥሎ ከአንበሶች አፍ ድኖ አይደለም። ከአንበሶች አፍ የዳነ ጉድጓድ ውስጥ ተጥሎ ማን ነው? ዳንኤል ብቻ ነው። ሌሎቹ ሊበሏቸው ሲመጡ እየገነጣጠሉ ጥለዋቸዋል። እውነት ነው። ከአንበሶች አፍ ዳንኩኝ የሚለው physically ከመጣበት አንበሳ አይደለም። ልክ እንደ አንበሳ በላተኛ የሆኑ ሰዎች አሉ። ሩጫን፣ አገልግሎትን፣ ራእይን የሚያጨነግፉ በክፉ መንፈስ የተሞሉ ሰዎች ማለት ነው። ከነሱ ነው ዳንኩኝ የሚለው። ልክ እንደ አንበሳ የእናንተን ነገር ለመዋጥ የእናንተን ነገር ለማጨንገፍ የሚወጡ የትኛውም በጨለማ የተሞሉ ሰዎች አያገኟችሁም፣ አያገኟችሁም በኢየሱስ ስም። ከእናንተ ጋር ያለው ጌታ ያድናችኋል። እስቲ ከኔ ጋር ያለው ጌታ ያድነኛል በሉ። አንዳንዶች ከዚህ ቤት ሳትወጡ ከከበባችሁ ከበባ የሚታደግ ጌታ በእናንተ ሕይወት ላይ ይገለጣል። ምን አለ? ከአንበሶችም አፍ ምን አልኩኝ? ዳንኩኝ። በጣም የሚገርመኝ ጳውሎስ እግዚአብሔር ብዙ ጊዜ ተገልጦ ሲያድነው ስለተመለከተ፣ ሲያበረታው ስለተመለከተ ዛሬ ላይ ለቆመበት ብቻ አይደለም ከፊት ላለውም እግዚአብሔርን አመነው። የእግዚአብሔርን አደራረግ የእግዚአብሔርን እጅ በሕይወታችን ስናየው አንድ ነገር በሕይወታችን ላይ experience እናድርግ። ትላንትና ያሳለፈን ጌታ ዛሬን አይደለም እስከ መጨረሻው እንደሚያሳልፈን እንደሚመራን ልናምነው ይገባል። የጳውሎስ እምነት እዚህ ጋር ስታዩ ምን አለ? ከአንበሶች አፍ ዳንኩኝ አለና ጌታም ከክፉ ነገር ሁሉ ያድነኛል አለ። ከፊት ስላለው ዘመኑ ሲናገር እንደዚህ አለ፣ ጌታም ከክፉ ነገር ሁሉ ምን ይለኛል? ያድነኛል። ለሰማያዊም መንግስት ምን ይለኛል? ይጠብቀኛል። ጌታን ታምኑታላችሁ? ከፊት ባለው ዘመናችሁ ላይ ተናገር ውስጥ ጌታ ከክፉ ነገር ሁሉ ያድነኛል በሉ። ከሞት፣ ከውድቀት፣ ከጨለማ፣ ከክፉ ሰዎች ምክር፣ ከዲያብሎስ ስራ፣ በእናንተ ላይ ከሚሰራ ስራ ጩና ያድነኛል በሉ። ልክ ስታምኑት ነገ ጠላት ሞት አውጆ ሰምታችሁ እንኳን ዛሬ ደስ ብሏችሁ ድብን ብላችሁ ትተኛላችሁ። አንዳንድ ሰው በዙሪያው ካለው መከራ በላይ እምነቱን ይጥልና ውስጡ ያለው ፍርሃት ይገለዋል። ውስጡ ያለው ፍርሃት ይገለዋል። እምነት የፍርሃት ተቃራኒ ነው። ያ ኢያኢሮስ የሚባለውን ሰው አይታችሁ ከሆነ ኢየሱስን በእጁ ይዟል፣ አምኖታል። ከኢየሱስ ጋር አንድ ላይ እየሄዱ ነው። መሀል ላይ ድንገት ያቺ 12 ዓመት ሙሉ ደም የሚፈሳት ሴት የኢየሱስን የልብስ ጫፍ ነካች፣ ተፈወሰች። እምነቱ የባሰ ጨመረ። እኔ ቤት ኢየሱስ እየሄደ ነው ያለው። ገና እጅ ጭኖ ሳይጸልይም እቺ ሴት የልብሱን ጫፍ ነክታ ተፈወሰች። ስለዚህ የኔ ነገርማ እንዴት አይፈታም ብሎ እምነቱ ጨምሮ በነበረበት ቦታ ላይ መጡና በጆሮ እንደዚህ ብለው ነገሩት። መምህሩን አታድክመው፣ ልጅቷ ሞታለች።
ሕይወትን የሚሰጥ ጌታ ካጠገቡ እንዳለ እያወቀ፣ እንግዲህ አጠገቡ ያለው ሕይወትን የሚሰጥ ጌታ ነው። ሕይወትን የሚሰጥ ጌታ ብቻ አይደለም፣ ራሱ ሕይወት ነው። በምድር ላይ እየተራመደ ያለ ሕይወት ነው ኢየሱስ። አጠገቡ ሕይወት እያለ ነገር ግን እምነቱን ጣለና ፈራ። Immediately ፍርሃት ውስጥ ሲገባ ኢየሱስ እንደዚህ ያለው፣ እመን እንጂ አትፍራ። የአንድ ሰው እምነት በዚህ ቃል በኢየሱስ ስም ይነሳ። አዎ፣ ጌታቸውን የሚያምኑ፣ ከነሱ ጋር ያለውን ጌታ የሚያምኑ ሰዎች የሞተ አስተኝተው እነሱ ጌታን ያመሰግናሉ። አሜን፣ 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 አሜን። አልዓዛር ፊት ቆመው እጃቸውን ከፍ አድርገው አመሰግንሃለሁ ይላሉ። በጣም የሚደንቀው ነገር እመን እንጂ አትፍራ ነው። ፍርሃትን ጣልና እመን። አጠገባቸው እመን እንጂ አትፍራ በሉት። ጌታ ከክፉ ነገር ሁሉ ያድነኛል፣ ለእርሱ ከዘላለም እስከ ዘላለም ምን ይሁንለት? ክብር ይሁንለት። ከኔ ጋር ይህንን አዋጅ አውጁ እስቲ። ጌታ ከኔ አጠገብ ቆሞ ያበረታኛል በሉ። የጀመርኩትን ያስጨርሰኛል፣ ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግስት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን። አሜን። ክብር አምጧ ቅዱሳን።